በእግዚአብሔር ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም በቸርነቱ ጉባኤያችን በመባረክ አብሮን በመሆን ቃሉን ምስጢሩን በመግለጥ እሱ ራሱ እንዲያስተምረን ቅዱስ ፈቃዱ ይሆንልን። ጾምና ቀኖና ይላል። ጾምና ቀኖና የጾም ጊዜ በመሆኑ ጾምን አስመልክቶ ትንሽ እናያለን። እንደሚታወቀው ሁሉ የኛ የኦርቶዶክስ ተዋሕዶ የክርስትና ትምህርታችን በሁለት መንገድ ነው የሚታየው። ሁለት ነው መንገዱ። የክርስትና ትምህርታችን ሁለት አይነት ነው። አንደኛው ዶግማ ነው፣ ሁለተኛው ቀኖና ነው ተባብለን በተደጋጋሚ ተነጋግረናል። አንደኛው ዶግማ ነው፣ ሁለተኛው ቀኖና ነው። ዶግማ ማለት እምነት ነው፣ ቀኖና ማለት ደግሞ ስርዓት ነው። ዶግማን ያገኘነው ከባለቤቱ ነው፣ ከሱ ከቃሉ። በሌላም በኩል ደግሞ ሰው ሆኖ ካደረገልን የማዳን ስራ የመነጨ ነው። ስለዚህ የቃሉ ስራ የባለቤቱ የራሱ የእግዚአብሔር ስለሆነ በዶግማ ላይ መጨመርም መቀነስም አይቻልም። እስከ ሞት ድረስ የሚጠበቅ ነው። ቀኖና ግን ቀኖና በዶግማ ወይም በደመ ክርስቶስ የዳን ክርስቲያኖች በስርዓት የምንመራበት ሕግ ነው። ለምሳሌ የአሜሪካን መንግስት አለ። የአሜሪካን መንግስት እንደዚህ ያደገው ጠንካራ የሆነ constitution ስላለው ነው። ጠንካራ የሆነ ሕግ ስላለው ነው። ያን ሕግ ደግሞ የሚሰሩት፣ የሚፈጥሩት፣ የሚያሻሽሉት ህዝቡ የመረጣቸው ባለስልጣኖች አሉ ይመስለኛል። ኮንግረስ ነው የሚባለው። ያን ሕግ ማሻሻል፣ መጨመር፣ መቀነስ የሚችል ያ ጉባኤ ነው። በዚህ መሰረት አሜሪካ እዚህ ደረሰ፣ ዓለምን እየገዛ ነው። ሕጉ ከተከበረ፣ ህዝቡ ከተጠቀሙበት ይጠቅማል። ልክ እንደዚህ ሁሉ የእግዚአብሔር መንግስት የሆነች ቤተክርስቲያን የምትመራበት ሕግ ሊኖራት ይገባል። እድርም እንኳ ቢሆን ያለ ሕግ አንዳንድ ጎበዝ ቤት እንኳን የቤተሰብ ሕግ አለ፣ የቤተሰብ ስርዓት አለ። በዚያ በቤተሰብ ስርዓት ያደጉ ልጆች መነቃነቂያ የላቸውም፣ ጎበዞች ነው የሚሆኑ። እና ማንኛውም ማህበራዊ ኑሮ ሕግና ስርዓት አለው። በተለይ ቤተክርስቲያን በዚህ ዓለም ለሚንቀሳቀሱ ህዝብ በማህበር በሕግ በስርዓት ለሚመሩ ምሳሌ ናት። በዚህ መሰረት ከሐዋርያት ጀምሮ በክርስቶስ ደም የእግዚአብሔር ሕዝብ የሆነ ሕዝብ ወይም ክርስቲያን የእግዚአብሔር መንግስት የሆነች ቤተክርስቲያን የምትመራበት ሕግ አለ። ያ ሕግ ቀኖና ይባላል። ቀኖናን የሚሰራው፣ የሚያሻሽለው፣ የሚጨምርበት፣ የሚቀንስበት ከሐዋርያት ጀምሮ ቅዱስ ሲኖዶስ ነው ተባብለናል። ከሐዋርያት ጀምሮ ቅዱስ ሲኖዶስ ነው። ቀኖናን የሚሰራ ቅዱስ ሲኖዶስ ነው። የሚጨምርም የሚያሻሽልም እሱ ብቻ ነው። በቅዱስ ሲኖዶስ የተያዘው ይህ ቀኖና ሶስት ዓላማዎች አሉት። አንድ፣ ቤተ ክርስቲያንን ከቢጽ ሐሳውያን ይጠብቃል። ከቢጽ ሐሳውያንና ከመናፍቃን ይጠብቃል። ከቢጽ ሐሳውያን ማለት ቢጽ ማለት ወንድሞች ነው። ሐሳውያን ውሸተኞች ማለት ነው። ወንድሞች የተባሉበት ምክንያት ክርስቲያኖች ስለሆኑ ነው። ውሸተኞች የተባሉት ደግሞ ክርስቶስ ካለው ወንጌል ከሚናገረው ውጪ ከራሳቸው ፈጥረው ስለሚያስተምሩ ነው። ስለዚህ ይሄን አይነት የስህተት ትምህርት የመጠበቅ ኃላፊነት አለበት ሲኖዶስ። ያን የሚጠብቅበት መንገድ ቀኖና ነው። ሌላው ሁለተኛው ቤተክርስቲያንን በስርዓት ለመምራት ነው። ቤተክርስቲያንን በስርዓት ለመምራት ሕግ ማውጣት ነው። ያ ሁለተኛው ነው። ሶስተኛው ቅዱሳት መጻሕፍትን ከመናፍቃን መጻሕፍት ለይቶ መጠበቅ ነው። ቅዱሳት መጻሕፍትን ከመናፍቃን መጻሕፍት በስመ መንፈሳዊ ያልሆኑ መጻሕፍት ከእውነተኞች የክርስትና መጻሕፍት እንዳይደባለቁ። በተለይም በእኛ በኦርቶዶክሱ ዓለም መጽሐፍ ቅዱስ ብቻ ሳይሆን አዋልድም አሉን። ለምሳሌ ያህል ተአምራት፣ ገድላት፣ ድርሳናት አሉን በየጊዜው የሚጻፉ። መንክር እግዚአብሔር በላዕለ ቅዱሳኑ፣ እግዚአብሔር በቅዱሳኑ አድሮ የሚሰራው ስራ ሁልጊዜ አዲስ ነው፣ በየዘመኑ ይሰራል። ስለዚህ እግዚአብሔር በአንዱ ወዳጁ በአንዲት ወዳጁ አድሮ የሰራውን ስራ በዘመኑ የነበሩ ሰዎች ይጽፋሉ። ድንቅ ስራ ስለሆነ ያ ተአምር፣ ገድል፣ ድርሳን ይባላል። እና እንግዲህ በእነዚህ ገድላት፣ ድርሳናት፣ ተአምራት ውስጥ በየጊዜው ስለሚጻፉ ምናልባትም ጸሐፊያን ከዘመኑ፣ ከአካባቢው፣ ከአመራሩ፣ ከሁኔታዎች የተነሳ ሊጨምሩም ሊቀንሱም ይችላል። ስለዚህ ቅዱስ ሲኖዶስ እነዚህን መጻሕፍት በመመርመር ስህተት ካለ ማረም ይችላል። ይህን ማወቅ ያስፈልግ። ስህተት ካለ ማረም ይችላል። ይህ የሲኖዶስ ኃላፊነት ነው፣ ስራው ነው። እና እንግዲህ የቀኖና ዋና ዋና ዓላማዎች ሶስት ናቸው። አንድ፣ ቤተ ክርስቲያንን ከቢጸ ሐሳውያንና ከመናፍቃን ትምህርት መጠበቅ። ሁለት፣ ቤተ ክርስቲያንን በስርዓት መምራት፣ በስርዓት የምትመራበትን ሕግ ማውጣት ማለት ነው። ሶስት፣ ቅዱሳት መጻሕፍትን ከመናፍቃን መጻሕፍት ለይቶ መጠበቅ፣ አዋልድም ካሉ አዋልድን መመርመር፣ ከወንጌሉ ቃል የወጣ ቃል ካላቸው ማስተካከል ስራው ነው። እና አንዳንድ ስህተቶች ቢገኙ የቤተ ክርስቲያናችን ዶግማ አይነካም፣ የተዋህዶን ክብር አይነካም። ምናልባትም ቢገኙ ቅዱስ ሲኖዶስ ቶሎ ማስተካከል አለበት፣ ሊያስተካከል ይችላል። እና አንዳንድ ከአዋልድ ከድርሳናት ከተአምራት እንዲህ ያለ ቃል እኮ አለ፣ የእናንተ እምነት እኮ ውሸት ነው፣ እንዲህ የሚለውን ታምኑበታላችሁ፣ እንዲህ በሚለው ትጸልያላችሁና የሚሉ ቢኖሩ እውነትም ከእግዚአብሔር ቃል የወጣ ከሆነ አይ ወንድሜ ይሄ በቅዱስ ሲኖዶስ ሊስተካከል የሚችል ነው እና ይሄን እንደ ሃይማኖቴን የሚነካ አድርገህ አታቅርበው። ምክንያቱም በአንድ ዘመን የተጻፈ ነው። ስለዚህ ጸሐፍት ጨምረውበት ሊሆን ይችላል ወይም ቀንሰው ሊሆን ይችላል ብሎ መልስ መስጠት መቻል አለባቸው። ይህን ደግሞ ማመን መዋጥ አለበት ሰውየው። እንዲያው ዝም ብሎ ግን ቤተክርስቲያኗን ለመምታት ሁልጊዜ ምክንያት እየፈጠሩ እና ደግሞ የኛ ምዕመናንም ገና የዶግማንና የቀኖናን ልዩነት አያውቁም በማለት ቤተክርስቲያኗን እምነታችን ለማስጠላት እንደው የሚሉ ቢኖሩ መደናገጥ፣ አይምሯችን መንበረዝ የለበትም። ቅዱስ ሲኖዶስ ሊያስተካክለው ይችላል። ስህተት እንኳን ከሆነ ገና ስላላየው ሊሆን ይችላል ብላችሁ መመለስ መቻል አለባችሁ። ቢውጥ ይዋጥ፣ ባይውጥ የራሱ ጉዳይ። ምን ይባላል? በአቶ ጳውሎስ ኞኞ ጊዜ ጥያቄ በጋዜጣ ተጠየቁ አሉ ሰውየው እና መልሱን መለሱ። አሁን የተመለሰለት ሰው ምን ይላል? አይ አቶ ጳውሎስ የመለሱት መልስ አልተዋጠልኝም ይላል። አይ እንዲዋጥልህማ ደህና አድርገህ አላምጠው፣ እንዲዋጥልህ ደህና አድርገህ አላምጠው። ስለዚህ እምቢ ካላቸው ደህና አድርገው ያላምጡት። መልሱ ይሄ ነው ማለት መልሱ ይሄ ነው። እና በዚህ በድርሳናት በተአምራት በገድላት በተነሳ አንዳንድ ነገር ልክ ሃይማኖት እንደተናደ አድርጎ መገመትም ማሰብም የለብንም። ሌላው ማወቅ ያለብን ስለ ሃይማኖት ክርክር ሲነሳ፣ ስለ ዶግማ፣ ስለ ሃይማኖት ክርክር ሲነሳ ቀድሞውኑ ከገድላት ከድርሳናት ከተአምራት መረጃ አይሰጥም፣ ነውር ነው። መረጃ አይሰጥም፣ ነውር ነው። እኛ ገድላት፣ ድርሳናት፣ ተአምራትን የምንጠቀምባቸው ለጸሎት፣ ታሪኩን አንብበን የእነዚያን የቅዱሳን ሕይወት አመዛዝነን በእነሱ መንገድ ለመሄድ እንደነሱ ለመሆን እግዚአብሔር በእነሱ መንገድ እንድንሄድ እንዲባርከን የሚረዳን ነው። እና ባጭሩ ቀኖናን አስመልክቶ እንግዲህ ደግሞ አለው ሶስት አበይት ነጥቦች ይጠበቁበታል። ቤተ ክርስቲያንን ከቢጸ ሐሳውያን ወይም ከመናፍቃን መጠበቅ፣ ቤተ ክርስቲያንን ለመምራት ስርዓትና ሕግ ደንብ ማውጣት በመንፈስ ቅዱስ እየተመሩ፣ ቅዱሳት መጻሕፍትን ከመናፍቃን ለይቶ መጠበቅ ግድ ነው። ይሄ የሲኖዶስ ዋና ስራ ነው። በዚህ መሰረት ቤተክርስቲያናችን በዶግማና በቀኖና የምትመራ እንደመሆኗ መጠን አባቶቻችን በቅዱስ ሲኖዶስ ብዙ ሀብታትን አስረክበውናል። በቀኖና የተገኙ መንፈሳውያን ሀብታትን አስረክበውናል። ካስረከቡን አንዱ ጾም ነው። ለዚህ ነው ጾምና ቀኖና ያልነው። ጾም በመሰረቱ ዶግማ ውስጥ ነው። ይህን ማወቅ አለብን። ጾም፣ ጸሎት ቁጥሩ ዶግማ ውስጥ ነው። ለምን እንድንጾም ጾሞ ራሱ ከማሳየት ጋር ጾሙ ብሎናል። የሱ ቃል ነው። ማሻሻል አንችልም። መጾም አለብን። ራሱ ጸልዮ፣ ራሱ አልቅሶ፣ ራሱ ማልዶ ጸልዩ፣ አልቅሱ፣ አማልዱ፣ ያውም ተግታችሁ ጸልዩ ብሏል። ይህ ከዶግማ ውስጥ ነው። ስለዚህ ከራሱ ከቃሉ የወጣው ማድረግ ያለብን ነገር ማድረግ ያለብንን የነገረንን ከዶግማ ውስጥ ቆጥረን መጠበቅ ይኖርብናል። ስለዚህ ጾም ከዶግማ ውስጥ ነው። ግን መቼ እንጹም? ስንት ቀን እንጹም? በጾም ጊዜ ምን እናድርግ? ይህ የቀኖና ስራ ነው። እየተግባባን ነው። መቼ እንጹም? ስንት ቀን እንጹም? በጾምን ጊዜ ምን እናድርግ? ይህ እንግዲህ የቀኖና ስራ ነው። በቅዱስ ሲኖዶስ የሚደነገግ ነው። መቼ እንጹም ለሚለው አባቶቻችን በቅዱስ ሲኖዶስ 7 አጽዋማትን በዓመት ውስጥ አስረክበውናል። በቀኖና ቤተክርስቲያን 7 አጽዋማትን። አንድ አብይ ጾም አሁን የያዝነው ማለት ነው። 2 ጾመ ሐዋርያት ሰኔ ጾም የምንለው፣ 3 ጾመ ፍልሰታ፣ 4 ጾመ ነቢያት፣ 5 ጾመ ገሃድ፣ 6 ጾመ ነነዌ፣ 7 ጾመ ድህነት ወይም ረቡዕና ዓርብ። በጣም ጥሩ። አንደኛው ማን አልኩኝ? አንድ አብይ ጾም፣ 2 ጾመ ሐዋርያት፣ 3 ጾመ ፍልሰታ፣ 4 ጾመ ነቢያት፣ 5 ጾመ ገሃድ፣ 6 ጾመ ነነዌ፣ 7 ጾመ ድህነት ወይም ዓርብና ረቡዕ። እነዚህ በቀኖና ቤተክርስቲያን ያገኘናቸው ናቸው በቅዱስ ሲኖዶስ። መልሱ ይሄ ነው። ያለዚያ አንድ ሰው ብድግ ብሎ እስኪ ረቡዕና ዓርብን በሳምንት 2 ቀን ጹሙ የሚል የት አለ መጽሐፍ ቅዱስ ቢለን፣ ወይም ጌታ የጾመው 40 ቀን ነው ለምን 15 ቀናት ተጨመሩ ቢለን፣ ወይም ጌታ ጾሞ ያሳየን 40 ቀን ብቻ ነው ለምን ጾመ ፍልሰታ ብላችሁ 16 ቀን፣ ለምን ጾመ ሐዋርያት፣ ጾመ ነቢያት፣ ገሃድ፣ ነነዌ ብላችሁ ይህን ሁሉ ከየት አገኛችሁት ብንባል መልሳችን ከመጽሐፍ ቅዱስ ከሆነ ዝም ብሎ ባዶ ቁፋሮ ነው፣ አይገኝም መጽሐፍ ቅዱስ ውስጥ። ተግባብተናል። ባለመገኘቱ ደግሞ እንዴ ለካ አባቶቻችን ተሳስተዋል ማለት ነው፣ ከመጽሐፍ ቅዱስ ውጭ ነው ዝም ብለው በልማድ ልንል ደግሞ አንችል። ስለዚህ ጾም በመጽሐፍ ቅዱስ ውስጥ ያለ ነው፣ በብሉይም በአዲስም። ነገር ግን ስንት ቀን ለሚለው መቼ ለሚለው ይሄን እንግዲህ ኃላፊነት የተሰጠው ቅዱስ ሲኖዶስ በቀኖና ቤተክርስቲያን ይደነግጋል። ደንግጎልን አባቶቻችን ተጠቅመውበት መንፈሳዊ ኃይላቸውን አበርትተውበት በዚህ ዓለም ያለውን ፈተና ድል አድርገውበት አስረክበውን አውርሰውን ሄደዋል። እግዚአብሔር የተመሰገነ ይሁን። ስለዚህ በቀኖና ቤተክርስቲያን ያገኘነው ነው ለማለት ነው። እና በሌላ በኩል ቅዱስ ያሬድ በአብይ ጾም ውስጥ ለሚገኙ እሁዶች ስያሜ ሰጥቷቸዋል። ይህም ደግሞ በስርዓተ ቤተክርስቲያን በአብይ ጾም ውስጥ ለሚገኙ እሁዶች ቅዱስ ያሬድ ስያሜ ሰጥቷቸዋል። ለምሳሌ አንደኛውን እሁድ ስናይ ጾመ ሕርቃል ይባላል። ይህ ጾመ ሕርቃል የቅዱስ ያሬድ ስያሜ አይደለም። ጾመ ሕርቃል፣ ሕርቃል የተባለ የቢዛንታይን ንጉሥ ነበረ። ፋርሶች ጌታ የተሰቀለበትን መስቀል በጦርነት ማርከው ወስደው መጫወቻ አድርገውት ስለነበረ እሱ በእግዚአብሔር ኃይል ወድቆ ተነስቶ ተዋግቶ አስመልሶታል። እና ይህን ያደረገ ባለውለታ ንጉሥ ስለሆነ በመጀመሪያው እሁድ አብይ ጾም ሲገባ በመጀመሪያው እሁድ ይታሰብ ተብሎ ጾመ ሕርቃል ተብሏል። መታሰቢያው ነው የእሱ። እንዲያው እንደማለበለው ለምሳሌ እንደ ማርቲን ሉተር ኪንግ ማለት ነው። ማርቲን ሉተር ኪንግ በአሜሪካን ታሪክ ውስጥ ትልቁን ስራ የሰራ ጀግና መንፈሳዊ አርበኛ ነው ሰውዬው። ይሄ ሁላችን ዛሬ አምሮብን እንዲህ እኩል ልጆቻችሁ ከፈረንጅ ነጭ ልጆች ጋር የሚማሩት፣ በአውቶቡስ በአውሮፕላን ከነሱ ጋር እንደ ልባችን የምንሄደው፣ በየሬስቶራንቱ እንደ ልባችሁ የሆናችሁት የምንሆነው በሱ ነው። እሱ የጥቁሮችን ነፃነት ስላስከበረ ነው። ይህ ባለ ታሪክ ሰው መረሳት ስለማይገባው በመንገዶች በነገሮች ሁሉ ይጠራል። ለዚህ ነው ማርቲን ሉተር ኪንግ ይባላል መንገዱ ሁሉ። ይሄ እንግዲህ መታሰቢያነት ነው። በዚህ ዓለም በዚህ ምድር መንግስት ታሪክ የሰራ ሰው፣ ለሕዝብ ትልቅ ውለታ የዋለ ሰው በነገሮች እንደሚታሰብ ሁሉ በቤተ ክርስቲያን በክርስቶስ መንግስት ደግሞ መንፈሳዊ ታሪክ የሰሩ ሰዎች በቤተ ክርስቲያን በነገሮች ይታሰባሉ። ስለዚህ የመጀመሪያው እሁድ ጾመ ሕርቃል የተባለው በታሪክ ነው። በቅዱስ ያሬድ ስያሜ ግን ዘወረደ ይባላል። በቅዱስ ያሬድ ስያሜ የመጀመሪያው እሁድ ዘወረደ ይባላል። አይታችሁት ከሆነ አንደኛ ዘወረደ የሚል የለም። ይህን እሁድ ቅዱስ ያሬድ ዘወረደ ብሎታል። ያለበት ምክንያት አምላክ ከሰማይ መውረዱን መሰቀሉንና መሞቱን ለመናገር ነው። ይሄ ራሱ ሰፊ ርዕስ ነው ለትምህርት፣ ባጭሩ ስላስቀመጥነው ነው። ሁለተኛውን እሁድ ቅዱስ ያሬድ ቅድስት ብሎታል። በተለይ ስለ ዕለተ ሰንበት ክብርና ቅድስና ስለሚናገር ነው ቅድስት ያለ። ሰንበት የእረፍት ቀን ናት። የእረፍት ቀን ናት በብሉይ ኪዳን። ዛሬ በአዲስ ኪዳን የክርስቶስ ምሳሌ ሆና ነው ያገኘናት። ምክንያቱም በብሉይ ኪዳን በሰንበት ሰዎች የሚያርፉት ከ6 ቀን ድካም ነው። ዛሬ ግን እኛ እረፍት በሆነ ክርስቶስ በሱ እረፍትነት ያረፍነው የዘላለም እረፍት ከዘላለም ኩነኔ፣ ከዘላለም የዲያብሎስ ግዛት፣ ከዘላለም ኃጢአት ነው ያረፍነው። ስለዚህ እውነተኛው እረፍት መድኃኒታችን ኢየሱስ ክርስቶስ ነው። ለዚህ ነው እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያለን። ሆኖም ግን አባቶቻችን በቀዳሚት ፈንታ እሁድን ሰንበት ብለው በቀኖና ቤተክርስቲያን ይሄም ተሰጥቶን ይሄው ዛሬ እሁድን ሰንበት ብለን ወይም ሰንበት ብላ የዓለም ቤተክርስቲያን ትጠቀምበታለች እና ያ ቀን ለኛ የተለየ በመሆኑ በዚያ ቀን እግዚአብሔር ለሚያደርግልን ቸርነትና ምሕረት መታሰቢያ እንዲሆን ነው ያደረገው። የማቴዎስ ወንጌል ምዕራፍ 12 ቁጥር ማን ነው? የሁለተኛው ነው። ይሄ ሶስተኛው እሁድ ምኩራብ ነው የሚባለው። ሶስተኛው እሁድ ምኩራብ ነው። ጌታ በዕለተ ሰንበት ወደ ምኩራብ ወይም ቤተ ጸሎት እየገባ ወንጌል ማስተማሩን ለማሰብና ለመናገር ነው። የማቴዎስ ወንጌል ምዕራፍ 12 ቁጥር 9። አራተኛው እሁድ በዛሬው ዕለት የምናስበው እና ወደ ኋላ የምንመጣበት መጻጉዕ ነው። መጻጉዕ ይባላል። መጻጉዕ ማለት በሽተኛ ማለት ነው። ስለዚህ ጌታ ድውያንን መፈወሱን፣ አጋንንትን ከበሽተኞች ማባረሩን፣ እውራንን ማብራቱንና ተአምራትን ማድረጉን ለማሰብ ነው። የዮሐንስ ወንጌል ምዕራፍ 5 ቁጥር 1 እስከ 47፣ የዮሐንስ ወንጌል ምዕራፍ 9 ቁጥር 1 እስከ 41። አምስተኛው እሁድ ደብረ ዘይት ይባላል። ደብረ ዘይት በተባለ ተራራ ላይ ጌታ ስለ ዓለም መጨረሻ፣ የዓለም መጨረሻም ሲቃረብ ስለሚከሰቱ ምልክቶችና ስለ ምጽአቱ የተናገረውን መለኮታዊ ቃል እንድናስብ ለማድረግ ነው። ማቴዎስ 24 ቁጥር 3 እስከ 51። ስድስተኛው ገብርኄር ይባላል። ገብርኄር ማለት ደግ ታማኝ አገልጋይ ማለት ነው። ደግ ታማኝ አገልጋይ ማለት ነው። ይህም ጌታ ለታማኝ አገልጋዮቹ ወደፊት የሚሰጣቸውን ሰማያዊ ስጦታ በምሳሌ ያስረዳውን ትምህርት ምንጊዜም ለማሰብና እኛም ደግሞ እንድንጠቀምበት ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 31።
ሰባተኛው እሁድ በአብይ ጾም ውስጥ ማለት ነው። ሰባተኛው እሁድ ኒቆዲሞስ ይባላል። በሌሊት ወደ ጌታ እየመጣ ይማር የነበረውን የአይሁድ ባለስልጣን ኒቆዲሞስንና ጥምቀት ሁለተኛ ልደት መሆኑን የምናስታውስበት ታሪክ ነው። ይሄ የዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 16። ስምንተኛው እሁድ ሆሳዕና ይባላል። ሆሳዕና ነው። ሆሳዕና ማለት መድኃኒት አሁን አድን ማለት ነው። ጌታ በአህያ ውርንጭላ ላይ ሆኖ ሆሳዕና በአርያም እየተባለ ወደ ቤተ መቅደስ የገባበት ዕለት መታሰቢያ ነው። ዛሬም ወደ የልቡናችን እንዲገባልን መለመኛ መንገድ ነው። የማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 16። ከሆሳዕና ጀምሮ እስከሚቀጥለው እሁድ ማለትም እስከ ትንሣኤ ድረስ ያለው 7 ቀን ሕማማት ሲባል በዚህ ሳምንት የጌታን መከራና ሞት የሚያስታውሱ ቅዱሳት መጻሕፍት ይነበባሉ። ስግደትም በየተወሰነው ሰዓት ይሰገዳል። አዳም ከፈጣሪው ጋር ተጣልቶ የኖረውን የጨለማና የመከራ ዘመን ለማስታወስ መንበረ ታቦቱ በጥቁር ልብስ ይሸፈናል። ካህናቱ ለአገልግሎት የሚለብሱት ልብሰ ተክህኖም ጥቋቁር ነው። በሰሙነ ሕማማት ያን የጨለማ ዘመን ዓመተ ኩነኔ ዓመተ ፍዳን ለማስታወስ ነው፣ እንዳይረሳ። ሌላው እንግዲህ ዕለተ ሐሙስ ነው። ከስቅለት በፊት ያለው ሐሙስ፣ ከስቅለት በፊት ያለው እንግዲህ ሐሙስ ዕለተ ሐሙስ ይባላል። የጸሎት ሐሙስ የምንለው ነው። በዚህ ዕለት በአምላካችን በኢየሱስ ክርስቶስ በኩል የአዲስ ኪዳን መስዋዕት ተመስርቶልናል። የማቴዎስ ወንጌል ምዕራፍ 26 ቁጥር 26፣ ማርቆስ 14 22፣ ሉቃስ 22 19። በዚህም ዕለት ቅዳሴ መቀደስ እንዳለበት የቤተ ክርስቲያን ስርዓት ያዛል። ከቅዳሴ ቀደም ብሎ ካህኑ የምእመናኑን እግር በቤተ ክርስቲያን ውስጥ ያጥባሉ። ጌታ የጸሎተ ሐሙስ ዕለት የሐዋርያትን እግር ተንበርክኮ የማጠቡና የትህትናው መታሰቢያ ዮሐንስ 13 1 18 የትህትናው መታሰቢያና ዛሬም ያን ትህትናህን ተከትለን የትህትና መንፈስ እንዲያድርብን ኃይልህን ስጠን ለማለት ነው። ዕለተ ስቅለት ከጸሎተ ሐሙስ ቀጥሎ ያለው ዕለት ዕለተ ዓርብ ነው። ይህም ዕለት ስቅለት ይባላል። በዚህ ቀን የጌታ የስቅለቱና የመከራ ሁሉ መታሰቢያ ዝግጅት ይደረጋል። የስቅለቱ ነክ የሆኑ ምንባባት ሁሉ ሲነበቡ ይውላሉ። ስግደቱም ከሰሞኑ የበለጠ ነው። ሰርክ ወይም 11 ሰዓት ሲሆን እያንዳንዱ ምእመን በሰሙነ ሕማማት ውስጥ የሰራውን ኃጢአት ወደ ካህኑ በመቅረብ ይናዘዛል። ካህኑም የወይራ ቅጠል እየጠበጠቡ ተጨማሪ ጸሎትና ስግደት ለምእመኑ በመስጠት ፈጣሪውን ይቅርታ እንዲጠይቅ ያዛሉ። ምእመኑም ትእዛዙን ተግባራዊ በማድረግ ከፈጣሪው ይቅርታና ምሕረትን እንዳገኘ ያምናል። የያዕቆብ ምዕራፍ 5 ቁጥር 16። ከዚህ በኋላ ምእመናኑ በደስታ መንፈስ ተሞልተው ወደ የቤታቸው ይመለሳሉ። ይህም በቤተ ክርስቲያናችን በየዓመቱ በናፍቆት የሚጠበቅ ስርዓት ነው። በነገራችን ላይ በዕለተ ዓርብ ያ የምንጠበጠበው ጥብጣብ የመጀመሪያ ዋና ስራው ጌታ ለኛ ሲል የተቀበለውን መከራ የተገረፈውን ግርፋት ማሰቢያ ነው እና በዚያ ሳምንት ውስጥ ያን ለኛ ሲል የተቀበለውን መከራ እያሰብን መንፈሳዊ ስራ በመስራት ፈንታ ኃጢአት ከሰራን ደግሞ ማሳዘናችን ስለሆነ ኃጢአታችንም እንናዘዛለን ማለት ነው። ግን በገጠሩ ያው በእናንተ አሁን አድጋችኋል እንጂ በገጠሩ ኃጢአት ተብሎ የሚታመነው አባቴ እባክዎ ይጠብጥቡኝ፣ ምክንያቱም ልብስ አጥቤያለሁ በሰሙነ ሕማማት፣ እንትን እንጨት ቆርጫለሁ፣ ውሃ ቀድቻለሁ፣ እህል ፈጭቻለሁ። ምክንያቱም ለነሱ ኃጢአት የሚመስላቸው ይሄ ነው። እግዚአብሔር ፈጭታችሁ በላችሁ፣ ልብስ አጠባችሁ፣ እንጨት ፈልጣችሁ ቆርጣችሁ ማገዳችሁ ብሎ ሊኮንን ነው። ኤሌክትሪክ የለ፣ በምን ልንጠቀም ኖሯል? እሱ እኮ አባት ነው እናት ነው። ግን ምን ይሁን? ምክንያቱም ብስለት በሌላቸው ሰዎች የሰሙት ትምህርት ስለሆነ እነዚህ ሰዎች የሰሙትን ነው እንጂ አሁን በእነዚያ ቀናት ውስጥ ወይ ወደ ጠንቋይ ሄደው ይሆናል፣ ወይ ሰርቀው ይሆናል፣ ወይ ቂም በቀል ይዘው ይሆናል፣ በሆዳቸው ከሰው ጋር ተጋጭተው ይሆናል፣ ወይም ዋሽተው ይሆናል፣ ቀንተው ይሆናል፣ ተመቅኝተው ይሆናል፣ ሰክረው ይሆናል። ምንም ኃጢአት አይመስልም። በተለይ ውሸት ኃጢአት እኮ አይመስልም። አሁን ታያላችሁ ስንወጣ፣ አሁን ገና ስንወጣ ከየቤታችን የብዙዎቻችን ስልክ ይጮኻል።
ስልክ ይጮህና ልጅ ያነሳል። እዚህ ሀገር የተወለደ ልጅ ያነሳል። Dad ይፈልግሃል ስልክ። እባክህ የለም በል። ተመልከቱ፣ ይሄ አብይ ኃጢአት ነው። አንደኛ ልጁን ውሸት ማስተማር ነው። ሁለተኛ ውሸት ራሱ ኃጢአት ነው። ከዚህ ጀምሮ እኛው እየዋሸን ልጆቻችን ውሸት እያስተማርን ዋሾች ሆነን ቀረን። ሁላችን በቃል ኪዳን የማንታመን፣ በሀገር የማንታመን፣ በሃይማኖት የማንታመን። ለምን? ውሸት ኃጢአት ስለማይመስል እና የሁሉ ኃጢአት አይመስላቸው። እንዲያውም የሚገርመው ሁለት ውሸታሞች ጓደኛሞች ነበሩ አሉ። እና አንደኛው ምን ይላል? አንተ እናቴ የገዛችው ምጣድ እንዳለ መሬትን ያህላል ይላል። መሬትን ያህላል እናቴ የገዛችው ምጣድ። በጣም የሚገርምህ አለ ደግሞ ያ ሁለተኛው፣ የኔ አባት የገዛው ፈረስ ደግሞ ክንፍ ስላለው ይበር ጀምራል። ይበራል አለ በክንፍ። እንዴ ለምን በክንፍ ይበራል? በእግሩ ለምን አይሄድም ይለዋል። የእናትህ ምጣድ እንዳይሰበር ነው አለ። የእናትህ ምጣድ እንዳይሰበር። እና እነዚህ እናቶች አባቶችም ጭምር እንደዚህ ነው። ግን እየበሰልን መሄድ አለብን። ሁልጊዜ ሊጥ መሆን የለብን። ሁልጊዜ ቃሪያ መሆን የለብን። ሁልጊዜም ደግሞ ለምዕራባውያን ለብዙዎቹ መሳለቂያ መሆን የለብን። ክርስትናችን እኛ ለነሱ ማስተማር አለብን እንጂ እነሱ ለኛ ሊያስተምሩን ታሪክም አይፈቅድም በእውነቱ። ስለዚህ ጠለቅ ማለት አለብን ወደ እግዚአብሔር ቃል ማለት ነው። ሌላው የመጨረሻው እንግዲህ ቀዳም ስዑር ነው። ከስቅለት ቀጥሎ ያለው ቀን ቅዳሜ ነው። ይህም ዕለት ቀዳም ስዑር ይባላል። የተሻረ የተባለበት ምክንያት ከዓመት እስከ ዓመት ባሉት ቅዳሜዎች ጦም አይጦምባቸውም። ምክንያቱም የጦም ጊዜ እንኳ ቢሆን ቅቤና ስጋ ይቀራል እንጂ ሌላውን ምግብ ቅዳሜና እሁድ መጦም ክልክል ነው። በፍትሐ ነገሥት የተከለከለ ነው፣ በቀኖና ቤተ ክርስቲያን ማለት ነው። በዚህ ዕለት ግን እስከ ትንሣኤ ድረስ ጧትም ማታም እህሏ አይቀመስም። ይህም አክፍሎት ይባላል። በዚህ ምክንያት የተሻረ ለማለት ቀዳም ስዑር ተብሏል። ቀዳም ስዑር የተሻረ ቅዳሜ የተባለበት ስለሚጾም ነው። በሌሎች ቅዳሜዎች ክልክል ነው፣ አይጾምም። ያን ቀን ግን ከመጾም አልፎ ጦም ይታደራል፣ አክፍሎት ይባላል። በዚህ ምክንያት የተሻረ ቅዳሜ ተብሏል። እንግዲህ አብይ ጾም ይሄን ይመስላል። 7 ቅዳሜዎች፣ 8 እሁዶች አሉ በ40ው ቀናት ውስጥ። ስለዚህ አባቶቻችን እኛ ቅዳሜና እሁድን ምንም እንኳ ቅቤና ስጋ ባንበላ ሌላውን ምግብ እንመገባለን፣ ቁርስ እንበላለን። ስለዚህ እንዴት ይሄ ጾም ይባላል? እሱ ዕዳ ሳይኖርበት ምንም ሳይበላ ሳይቀምስ 40 ቀን 40 ሌሊት ጾመ። እኛ ደግሞ እየበላን እየጠጣን ቅዳሜና እሁድ እንዴት እንደ ጾም ይቆጠራሉ? ስለዚህ በእነሱ ፈንታ ሌሎች ቀናት ይተኩልን ብለው ጎበዞቹ ጀግኖቹ ምዕመናን ያን ጊዜ ልክ የአሜሪካን ኮንግረስና ህዝቡ ተስማምተው እንደሚሰሩ ያን ጊዜ የነበረ ሲኖዶስና ምዕመናን ደግሞ ተስማምተው ነው፣ ሁሉን ተግባብተው ነው። ስለዚህ ይጨመርልን አሉ ምዕመናን። አባቶችም ደስ ብሏቸው ጨመሩ። እነዚህ 15 ቀናት በ40ው ቀናት ላይ ተጨምረው 55 ቀን የሆነበት ምክንያት የሰባቱ ቅዳሜዎችና የስምንቱ እሁዶች ለውጥ። ተግባብተናል። በ40ው ቀናት ውስጥ የሚገኙት የሰባቱ ቅዳሜዎችና የስምንቱ እሁዶች ለውጥ፣ ሌሎች ቀናት ተጨምረው በ40ው ቀናት ላይ 15 ሲጨምሩ 55 ቀን ሆነ። በዚህ ምክንያት ነው፣ ይሄንም እንድናውቅ ነው። በምንታመምበት ጊዜ፣ በምንሰደድበት ጊዜ፣ በምንታሰርበት ጊዜ፣ በምንቸገርበት ጊዜ፣ ልዩ ልዩ ፈተና በገጠመን ጊዜ ጾም፣ ጸሎት የዚያ ሁሉ ፈተና ድል ማድረጊያ መሳሪያ መሆኑን ጌታ እንዳስተማረን ማቴዎስ 17 ውስጥ እንዳስተማረን አንድ እጅግ አስቸጋሪ ደዌ የያዘው ልጅ ነበረ። በጣም ኃይለኛ ክፉ መንፈስ የያዘው፣ ሐዋርያትን እንኳን ያስቸገረ። ጌታ ገሰጸው ያን ክፉ መንፈስ። ልጁ ከደዌው ዳነ። ሐዋርያት ጠየቁት፣ ለምንድን ነው እኛን ያስቸገረን አሉ። ለምንድን ነው ያስቸገረን አሉት። ያስቸግራችኋል፣ ራሳችሁ መርምሩ ለምን እንዳስቸገራችሁ። ግን ይህ አይነት መንፈስ የሚወጣው በምን እንደሆነ እንደዚህ አይነት ችግሮች የሚወገዱት በምን እንደሆነ አዳምጡኝ። በብዙ ጾምና ጸሎት ነው ነው ያለው። ችግሮች የሚወገዱት በጾምና በጸሎት ነው። በእርግጥኛ ጾምን የምናውቀው እህል ባለመብላት ወይም ስጋ ባለመብላት፣ ወተት ባለመጠጣት የሆነውን፣ ምግብን በመተው የሆነውን ብቻ ነው እኛ የምናውቀው ብዙዎቻችን። ዋናው ትልቁ ጾም ሰውነትን ከክፉ ነገር መከልከል፣ ሰውነትን ከኃጢአት መከልከል ነው። ልቡናን ሕይወትን ከኃጢአት መከልከል ነው። እንዲያውም ይሄ ምግቡ የማንበላው ምግቡ የምግቡ ጾም ወደ ዋናው ጾም እንዲያደርሰን መሸጋገሪያ ድልድይ ነው። ወደ ዋናው ጾም እንዲያደርሰን መሸጋገሪያ ድልድይ ነው። ዋናው ጾም የበደሉንን ይቅር ማለት፣ የበደልናቸውን ይቅር ማለት፣ የተጣላነውን መታረቅ፣ ክፋትን መተው፣ በኃጢአት መናዘዝ፣ ከዚያ በኋላ ጾም መጀመር። የጾም ጊዜ ማለት እኮ ኃጢአትን የመናዘዝ ጊዜ፣ የይቅርታ ጊዜ፣ የጸሎት ጊዜ፣ ራስን የማዋረድ ጊዜ ነው። የኑዛዜ ጊዜ ነው። ስለዚህ ይህ የተከናወነበት ጾም ምን ጊዜም ቢሆን ድል አድራጊ ነው እና ደውያት የሚወገዱት በጾም ነው ነው የሚለው። ለምሳሌ ያህል ዳዊት፣ ነብዩ ዳዊት ልጁ ታመመበት። ልጁ በሚታመምበት ጊዜ ያደረገው ነገር ቢኖር ከዙፋን ወረደ፣ ዘውዱን የክብር የንግስና ልብሱን አወለቀ፣ ማቅ ለበሰ፣ አመድ ነሰነሰ፣ እህል አልቀምስም አለ። ጾመ ነው የሚለው። ያም ሆኖ እንኳን አልተቻለም፣ ልጁን እግዚአብሔር ወሰደ። ነገር ግን ዳዊት ልጁ እንደሞተ ባወቀ ጊዜ ምንድን ነው ያደረገው? ያደረገው ነገር ቢኖር በሉ አምጡ፣ ውሃ ስጡኝ አለ። ታጠበ፣ ልብሱን ቀየረ፣ ምግብ አምጡ አለ፣ በላ፣ ቅባቱን ተቀባ። እንዴ እኛ ተጨንቀን ነበር። በታመመ ጊዜ እንደዚያ ራስህን ያዋረድክና ያለቀስክ ሞተ ስንልህማ ፈርተን ነበር ሲሉት፣ እንዴ እኔ እኮ በታመመ ጊዜ የጾምኩት እግዚአብሔር ፈቃድ ሆኖ ይምርልኝ እንደሆነ ብዬ ነው። አሁን ከኔ ይልቅ አባቱ እሱ ነው፣ እሱ ወሰደው፣ እኔ ወደ እሱ እሄዳለሁ እንጂ እኔ ልጁን አልመልሰው። ለምንድን ነው ማለት የምጨነቀው? በፊት ግን የጾምኩት ይምርልኝ እንደሆነ ብዬ ነው። ጾመን እንኳን እንደ እግዚአብሔር ፈቃድ ነው ሊከናወን የሚችለው ማለት ነው። ስለዚህ ቅዱስ ያሬድ ሊያስተምረን የፈቀደው ነገር ቢኖር በጾም ውስጥ እነዚህን ነገሮች እነዚህን ተአምራት እንዲወሱ ያደረገው በችግራችሁ ጊዜ ጾምን እንደ ትልቅ ዶክተር እዩት። ጾም ጸሎትን እንደ ትልቅ መድኃኒት እዩት። በበሽታ ጊዜ ብቻ አይደለም፣ በማንኛውም ችግር ጊዜ፣ በችግር ጊዜ ብቻም አይደለም። ማንኛውንም እግዚአብሔር የሚሰጣችሁን በረከት ሊሰጣችሁ ባቀደ ጊዜ ከመቀበላችሁ በፊት እንዲባርክላችሁ ያን ነገር ስለዚያም ጹሙ። ስለዚህ የጾምና የጸሎትን ጥቅም እንድናውቅ ነው። እንኳን ቅዱስ ያሬድ ጌታም ራሱ ጾሞ ያሳየን ለዚህ ነው። ስለዚህ እንደዚህ ሰውዬ ብቸኞች የሆናችሁ በልዩ ልዩ ደዌ በልዩ ልዩ ችግር ላይ ያላችሁ ክርስቲያኖች ጾምን ገንዘብ አድርጉ። ምክንያቱም በምትጾሙበት ጊዜ የበደሏችሁን ይቅር ትላላችሁ፣ ኃጢአታችሁን ትናዘዛላችሁ፣ ከኃጢአት ራሳችሁን ትከለክላላችሁ፣ ከእግዚአብሔር ጋር ትቀራረባላችሁ። ከዚህም ጋር ይላል መጽሐፈ መነኮሳት እስመ ጾም አለ እማ ለጸሎት ወእህታ ለአርምሞ ወነቃ ለአንብብ ወጥንተ ኩሉ ገድል ሰናይ። አያችሁ፣ ጾም አለ ጾም እማ ለጸሎት፣ እውነተኛ ጾም ለጸሎት እናቷ ናት እኮ። እውነተኛ ጾም ለጸሎት እናቷ ናት እኮ። ወእህታ ለአርምሞ ክፉውን ነገር ሁሉ ሰምቶ ለመቻል እህቷ ናት እኮ። አያችሁ፣ ክፉውን ነገር ሰምቶ ለመቻል ወእህታ ለአርምሞ ለዝምታ። ቅዱስ ዳዊት ሲም እግዚኦ አቃቤ ለአፉየ፣ ለአንደበቴ እባክህ ጠባቂን አኑር፣ ወማዕጾ ለከናፍሬ ለከንፈሮችም መዝጊያን ስጥ። ተመልከቱ፣ ልክ ቅዱስ ዳዊት እንዳለ ወእህታ ለአርምሞ ለዝምታ እህት ናት እኮ። ወነቃ ለአንብ የራስን ኃጢአት፣ የወገንን ኃጢአት፣ የአገርን ኃጢአት፣ የዓለምን ኃጢአት እያሰቡ ለማልቀስ ምንጭ ናት እኮ። ማን? ጾም።
ወጥንተ ኩሉ ገድል ሰናይ፣ ማንኛውንም መንፈሳዊ ስራ ለመስራት መሰረት እሷ ናት እኮ። ጌታ ማንኛውንም መንፈሳዊ ስራ ከመጀመሩ በፊት ጾሞ ነውና ያሳየን። ስለዚህ ጾምን እንደ ቀላል ሀብት አትዩ፣ እንደ ቀላል ነገር አትዩ። ስለዚህ እንደዚህ ሰውዬ የተቸገራችሁ ብቸኞች ካላችሁ በጾም ከፈጣሪያችሁ ጋር ተገናኙ ለማለት ነው። ያም ሆነ ይህ፣ ይህ ሰው ብቸኛ ነበር። አሁን ተመልከቱ፣ ብቸኛው ለብቸኛው፣ ብቸኛው ለብቸኛው አምላካችን ኢየሱስ ክርስቶስ ብቸኝነት ምን እንደሆነ ያውቃታል። ተነጋግረናል። እንቲአሁ ለቃል ኮነ ለሥጋ ወእንቲአሁ ለሥጋ ኮነ ለቃል። የቃል ገንዘብ ለሥጋ የሥጋም ገንዘብ ለቃል ሆኖ በተዋህዶ አምላክ ፍጹም ፍጹም አምላክ ቢሆንም ክርስቶስ ፍጹም ሰው በመሆኑ ሰው የደረሰበት መከራ ደርሶበታል፣ አጣጥሞታል። ከደረሰበት አንዱ ብቸኝነት ነው። አንድ ራሱ በልደቱ ቅድመ ዓለም ከአባቱ ሲወለድ ተቀዳሚ ተከታይ የሌለው፣ እኛን ለማዳን ሰው ሲሆንና ድኅረ ዓለም ሁለተኛ በስጋ ከድንግል ማርያም ያለ አባት ሲወለድ ተቀዳሚም ተከታይም የለውም፣ ብቸኛ ነው። በሰውነቱ እንኳን ብቸኛ ነው። ከዚህም ሁሉ ጋር እንደ ክርስቶስ ብቸኛ በዚህ ምድር የለም። የብቸኝነትን መከራ የቀመሰ እሱ ብቻ ነው። ስለዚህ የብቸኝነትን ውስጠ ችግር ምስጢሩን ስለሚያውቀው ብቸኛ ወደ ሆነው ሄደ። ብቸኛ ወደ ሆነው ሄደ። ዛሬም ምእመናን፣ ዛሬም ብቸኝነት የሚሰማን ስንቶች እንኖራለን? ወይ ባለስልጣን ዘመድ የለንም፣ ወይ ሀብት የለንም፣ ወይ ቤት የለንም፣ ወይ ስራ የለንም፣ ወይ መሬት የለንም፣ ምንም ነገር የለንም። ብቸኝነት የሚሰማን አንዳንዶች ደግሞ ሴቶች ባል የላችሁም፣ ወንዶች ሚስት የላችሁም፣ ብቸኞች አላችሁ። ብቸኝነት የሚሰማን በየተሰማራንበት ብዙዎች አለ። ስለዚህ ብቸኛው አምላክ ኢየሱስ ክርስቶስ ብቸኞችን ለመፈለግ በሰማይና በምድር የመላ ነው። ቁጥራችን አይበዛበትም። ስለዚህ ምንድን ነው የሚለው? በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ባገኝ እገባለሁ ነው የሚለው። አሁን ትልቁ ችግር እየዘጋንበት ነው የልቡናችን በር። አሁን ይሄ ሰውዬ አልዘጋም። ልትድን ትወዳለህን አለው። አዎ። ልትድን ተወደድክ፣ ሂድ አልጋህን ተሸክመህ አለው። አልጋውን ተሸክሞ ሄደ። ስለዚህ ዛሬም የኛ ጌታ አብሮን ነው። ችግራችን ለማስወገድ የምሕረት እጁ የችሎታ እጁ በራሱ ነው። የሚሳነው ነገር የለም እና እግዚአብሔር ብቸኝነት፣ ልዩ ልዩ ችግር ያለብን እሱ ደርሶልን ያስወግድልን። አሁን ይሄ ብቸኛ ሰው ማን ነው? ብቸኛው ብቸኛው ለብቸኛው ብለናል። ይሄ 38 ዓመት ሙሉ አልጋ ላይ የኖረ ብቸኛ ሰው የማን ምሳሌ ነው? የአዳም ምሳሌ ነው። አዳም በራሱ ጥፋት የኃጢአት በሽተኛ ሆነ፣ የኃጢአት ሽባ ሆነ፣ ከእግዚአብሔር ተለየ። ከእግዚአብሔር ጋር ሲጣላ እነማን ጠሉት? ቅዱሳን መላእክት ሁሉ ጠሉት። ከእግዚአብሔር ጋር ሲጣላ ፍጥረታት ሁሉ ጠሉት። ይገዛቸው ያስፈራራቸው የነበሩ እንስሳት ቀንድ ያላቸው በቀንዳቸው ይወጉት ጀመር። እንደ እባብ መርዝ ያላቸው በመርዛቸው ይነድፉት ጀመር። እንደ አንበሳ ግርማ ያላቸው በግርማ ያስፈራሩት ጀመር። ሁሉም ጠላው። ብቸኛ ሆነ፣ እስከ ሚስቱ ብቸኛ ሆነ። በብቸኝነት ለቅሶ ይኖር ነበር። መላእክት እንኳን ሊያድኑት አልወደዱትም። ለምን? ከፈጣሪው ጋር ስለተጣላ እነሱ ምንድን ናቸው? ሆኖም ግን ብቸኛ ሆኖ እንዲቀር ስላልፈለገ በባህሪው የሚወደን አምላክ በተስፋ ነው በምድር ላይ የተወው። በተስፋ እንደሚነገረው ሁልጊዜ ከሴቷ ሰው ሆኖ ያለ ወንድ ዘር አንድ ቀን ብቸኛውን አዳም ከመላእክት ጋር እንደሚጨምረው፣ ብቸኛውን አዳም ወደ ቀደመ ክብሩ እንደሚመልሰው፣ ብቸኛውን አዳም በተዋህዶ ከራሱ ጋር አንድ እንደሚያደርገው ተስፋ ሰጥቶት ስለነበረ ያ የተስፋ ዘመን ሲፈጸም እግዚአብሔር የተመሰገነ ይሁን። ገላትያ 4:4 ላይ እንደሚናገረው የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን አንድያ ልጁን ላከልን ይላል። አምላካችን መድኃኒታችን ኢየሱስ ክርስቶስ ከወላዲተ አምላክ ከድንግል ማርያም ሰው ሆነ። ማድረግ የሚገባንን ነገር ሁሉ ሰርቶ አሳየን። በመጨረሻም እሱ መስዋዕት ሆኖ የአዳምን የሞት ዕዳ ከፈለ። የአዳም የሞት ዕዳ ሲከፈል በዘር ይተላለፍ የነበረው የአዳም የሞት ዕዳ የሁላችንም ተከፈለ። በእግዚአብሔርና በእኛ መካከል የጥል ግድግዳ ፈረሰ። የጥል መጋረጃው ተቀደደ። ዲያብሎስ ራሱ ተቀጠቀጠ። የገነት በር ተከፈተ። ዓለመ ሲኦል ተበረበረ። ሰውና እግዚአብሔር ታረቁ። ሰውና እግዚአብሔር ሲታረቁ መላእክትና ሰው አብረው ዘመሩ በቤተልሔም። እግዚአብሔር የተመሰገነ ይሁን። ስለዚህ ብቸኛውን አዳም ያዳነ ብቸኛ ከሱ በቀር ሌላ አዳኝ የለም የተባለው ኢየሱስ ክርስቶስ ነው። ብቸኛው የዘላለም አዳኛችን እሱ ብቻ ነው። ወላዲተ አምላክ ድንግል ማርያም ብትሆን በጸሎቷ በምልጃዋ ከብቸኛው ከመድኃኒቱ ጋር ማገናኘት፣ ቅዱሳን መላእክቱ ቢሆኑ ከብቸኛው መድኃኒት ከመድኃኒቱ ከአምላካችን ከኢየሱስ ክርስቶስ ጋር ማገናኘት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳኑ ሁሉ ስጦታ የተሰጣቸው ባለጸጋዎች ሁሉ ከብቸኛው የዘላለም አዳኝ መድኃኒት ከአምላካችን ከኢየሱስ ክርስቶስ ቁስልና ደም ጋር ማገናኘት እንጂ ለሱ የማዳን ስራ አጋር የለው፣ ጓደኛ የለው። ብቸኛ በላይ በሰማይ በታች በምድር መዳን በሌላ በማንም የለም፣ በብቸኛው ኢየሱስ ክርስቶስ ብቻ ነው። እሱ ብቻ ነው አዳኛችን። የተዋህዶ አባቶቻችን ያስረከቡን ሰማያዊ ሀብት ይህ ነው። ወላዲተ አምላክ ድንግል ማርያምን የቱን ያህል እንደምናከብራት እንደምንወዳት፣ መላእክቱን እነ ቅዱስ ገብርኤል ጀምሮ የቱን ያህል እንደምንወዳቸው እንደምናከብራቸው፣ ቅዱሳኑን የቱን ያህል እንደምናከብር እንደምንወድ፣ እንዴ አንዱን እንደ ክርስቶስ ብናደርግ ኖሮ ጉድ ሆነን ነበር። ይኸው ጃማይካዎች ጃንሆይን አምላክ ነው አሉ አይደል? አያድርስ እኮ ነው። ልጆቻቸው እኮ አመኑ። ከእንግዲህ አያድርስ እኮ ነው። ይሄ እኮ ከዚህ የበለጠ ጣዖትን ማምለክ የለም እኮ። ሰው ተመለከ እኮ ይኸውላችሁ፣ ሰው ተመለከ ሳያውቁት፣ ነጮችን የጎዳን መስሏቸው ሳያውቁት፣ ጥሩ የሰራን መስሏቸው ሳያውቁት ኃይለ ሥላሴን የሚገባቸውን ክብር ቢሰጡ ይበቃቸው የለ። ሳያውቁት በክርስቶስ ወንበር አስቀመጡ። እግዚአብሔር እንዴት እንደጠበቀን እዩት። የእግዚአብሔር ቸርነት ከሱ በቀር ሌላ አዳኝ የላችሁም ብለው በብሉዩ በሐዲሱ በብራናው በተጻፈው በገድላቱ በድርሳናቱ በተአምራቱ አስረክበውን የሄዱን ታላቅ ሰማያዊ ሀብት ይህ ነው። ከዚህ የበለጠ ሀብት ደግሞ የለም። አያችሁ፣ የዓለም ውጣ ወረድ ችግሩ እንደሆነ አሜሪካ ቆዳ ለብሶ ይሄድ የነበረ ለማኝ ነበረ፣ አሁን ሀብታም ሆኗል። ትናንት ሀብታም የነበረች ኢትዮጵያ ዛሬ ለማኝ ሆናለች። ነገ አሜሪካ ለማኝ ሲሆን ኢትዮጵያ ደግሞ ሀብታም ትሆናለች። ዛሬ ወደ አሜሪካ እንደመጣ ነው ነጮች ወደ ኢትዮጵያ ይሄዳሉ። ዛሬ ወደ ነጮች እንደመጣ ነው ነጮች ወደ አፍሪካ ይሄዳሉ። ዛሬ አንደኛው ዓለም ነገ ወደ ሶስተኛው ዓለም ሊሄድ ይችላል። የዓለም ነገር ተቀያያሪ ነው። የዓለም ነገር ተቀያያሪ ነው። የማይቀያየረው ሀብት ግን ዶግማ ነው። ዶግማ ከተበላሸ ተበላሸ፣ ሕይወት ተበላሸ ነው። ያን ሰማያዊ ሀብት እንዳይበላሽ አድርገው አውርሰውን ሄዱ። እግዚአብሔር የተመሰገነ ይሁን። ስለዚህ ብቸኛው አዳኛችን እሱ ነው። ዛሬም ዘመድ የሌላት እንዳየሁት ከሆነ ዘመድ የሌላት ብቸኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እኔ በጣም የሚገርም ነው። እኔ ድሮ ምን ይመስለኝ ነበር፣ አሜሪካኖች የክርስቲያን ሀገር ስለሆነች ኢትዮጵያ አሜሪካኖች ለኦርቶዶክስ ቤተክርስቲያን እንደው ከዓይናቸው ብሌን ይልቅ የበለጠ እንደው የሚያስቡላት ነበር የሚመስለኝ፣ ነጮችም ሌሎችም እንደዚሁ። ነገር ግን እንዳየሁት አይደለም። እንዳየሁት ከሆነ ሊረዱ ይችላሉ፣ ግን አሜሪካ መርዳት የሚችለው የሚረዳውን ጥቅም የሚያገኝበትን ብቻ ነው። ይህ የታወቀ ነገር። የኢትዮጵያ ቤተክርስቲያን ለአሜሪካ የምትሰጠው ጥቅም ካለ ይረዳታል፣ ጥቅም ከሌለ ደግሞ ሊረዳት አይችልም። ኢትዮጵያ ደግሞ ለአሜሪካ የምትሰጠው ጥቅም ምንም የላትም። ብቸኛ ድሃ መጻጉዕ ናት። ስለዚህ ምን አላት ይች ቤተክርስቲያን እንግዲህ? ስለዚህ መድኃኒቱ ምንድን ነው? አሁን መድኃኒቱ ምንድን ነው?
መድኃኒት ይሄ ሰው ዘመድ አልነበረው፣ ተስፋ የሚያደርገው አልነበረው፣ ብቸኛ ነበረ። ብቻውን ሆኖ ግን አልቀረም። ለብቸኞች ብቸኝነትን የሚያውቀው አምላክ አለ። ለብቸኛዋ ቤተ ክርስቲያን የሞተላት አምላክ ኢየሱስ ክርስቶስ አለ። እኛ በምናውቀው ነው የምንጨነቅ። በማናውቀው መንገድ እግዚአብሔር አምላክ መድኃኒታችን ኢየሱስ ክርስቶስ መጻጉዕን ተነስና አልጋህን ተሸክመህ ሂድ እንዳለው ዛሬም የቤተ ክርስቲያኗን ይሄ የምናየውን በሽታ ሁሉ፣ የመለያየት በሽታ፣ የስንፍና በሽታ፣ ይሄ እንደው ምን ብዬ ልናገረው፣ የበሽታ ብዛት ሁሉ ጠራርጎ እንደሚያስወግድላትና አንድ ቀን እሱ እንደሚመራት፣ አንድ ቀን እሱ እንደሚመሰገንባት፣ አንድ ቀን እሱ እንደሚከብርባት ምንም ጥርጥር የለንም። ለምን? እስካሁን ያቆያት እሱ ነውና። የብቸኞች አምላክ ዛሬም ስላለ አሁን ማድረግ ያለብን ምንድን ነው? የለንም ነው። ቤተ ክርስቲያኗ ሰው የላትም። በቤተ ክርስቲያኗ ውስጥ ብዙ ዶክተሮች አሉ፣ ሊረዷት አልቻሉ። ብዙ መነኮሳት አሉ፣ ልንረዳ አልቻልንም። ብዙ ቀሳውስት አሉ፣ በብዙ መቶ ሺህ የሚቆጠሩ፣ ምንም ልንረዳት አልቻልንም። ብዙ ዲያቆናት አሉ፣ ብዙ ቆራቢያን አሉ፣ ብዙ ምዕመናን አላችሁ። ልንረዳ የምንችለውን ያህል አልረዳንም። ሌላው ቀርቶ አስራት የማውጣትን ጸጋ እንኳን ገና አላገኘነው። የማንኛው ኦርቶዶክስ ነው ካለው አንድ አስረኛውን ከቤቱ የሚያስገባ? እኛ እኮ ነገራችን ሁሉ የተረገመብን የእግዚአብሔርን ገንዘብ እየሰረቅን፣ አስራቱን በማስቀረታችን የሚጠቅመን እየመሰለን፣ በመስጠታችን ቤት የሚፈርስ እየመሰለን። ነገር ግን የግብፅ ኦርቶዶክሶችን ብታዩ አንድ ወር የወሩን አስራት በሆነ ምክንያት አስቀርቶ እንደሆን በሁለተኛ ወር የቀረውንና የአሁኑን ይዞ ይሄድና አቡነ ይላል ቄሱን። አባ ጳጳሱ ነው፣ አቡነ ቄሱ ነው። አቡነ፣ ኃጢአት ሰርቻለሁ፣ እግዚአብሔርን ሰርቻለሁ፣ ያለፈውን ወር፣ ያለፈው ወር ይኸው፣ የአሁኑም ይኸው ብሎ አስራቱን ይሰጣል። ቄሱ አይምርም። ላለፈው ወር ቀኖና ይሰጠዋል፣ ስግደት ጾም ይሰጠዋል። ለምን? ቤተ ክርስቲያንን የሚያንቀሳቀሳት ይህ ስለሆነ። አሜሪካ እዚህ የደረሰ እኮ በታክስ ነው። የዓለም ቤተ ክርስቲያን እኮ እዚህ ደረጃ የደረሰችው በአስራት ነው። ስለዚህ የኛ ሕዝብ በመንግስት ተገዶ ስለሆነ አስራት ይከፍላል፣ ያለውም የሌለውም። ነገር ግን በቤተ ክርስቲያኗ አስራት አልተለመደም። በዚህ ምክንያት ቃሉ እንደተናገረ ነገራችን ሁሉ የመርገም ፍሬ ሆነ። ስለዚህ ይሄን እንኳን ማስተማር አልቻልንም። ይሄ የሆነበት ምክንያት ምንድን ነው? ምዕመናን ከልጅነታቸው ጀምሮ ስላልተማሩ ገና ነን። ስለዚህ ያለን እድል እንዲሁ ምንም ተስፋ የምናደርገው ነገር ስለሌለን ተስፋችን እሱ ብቻ። ተስፋው እሱ የሆነ ደግሞ ወድቆ አያውቅም። ተስፋው እሱ የሆነ ደግሞ ተስፋው ፍሬ ሳያፈራ ተጽፎም ታይቶም አያውቅም። ስለዚህ ክርስቲያኖች ከማንም ላይ ተስፋችን እናንሳ። ተስፋ እንቁረጥ ሳይሆን በነገሮች ሁሉ ተስፋ አናድርግ። ተስፋችን የትናንትናው፣ የዛሬው፣ ለዘላለሙ ታማኝ የሆነው ኢየሱስ ክርስቶስ ይሁን። እሱ የሆነ እንደሆነ በእውነቱ እግዚአብሔር ሳይውል ሳያድር በአጭር ጊዜ ውስጥ ይረዳናል የኛ አምላክ። ስለዚህ ብቸኛው ለብቸኛው ያል እንኳን ቤተ ክርስቲያኗ፣ ይገርማችኋል፣ እንኳን ቤተ ክርስቲያኗ አገሯ ራሷ ሰው የላትም። እንግዲያውማ ስንት ባለ ዲግሪዎች አሉ፣ ስንት ሀብታሞች አሉ፣ ስንት ምሁራን አሉ፣ ስንቶች አሏት። እንዲያውም እሷ ያስተማረቻቸው፣ እሷ ያፈራቻቸው፣ እሷ ያሳደገቻቸው፣ እሷ ለቁም ነገር ያበቃቻቸው መስሎኝ አሜሪካ እንደ ሸንኮራ አገዳ የሚመጣቸው ይመጣል። የታደለ ሀገር። ከ elementary ጀምሮ እስከ ዩኒቨርሲቲ፣ እስከ ዶክተር፣ እስከ ፕሮፌሰርነት ድረስ የደረሱ ሰዎች ምንም ሳይለፋ ሳይደክም ያገኛል። የሥራ ዋጋ እየሰጠ ይመገባል። አሜሪካን ይጠቀማል። የአውሮፓ ሲሳይ የአሜሪካ ሲሳይ ሊሆኑ ስንቶች ምሁራን። ለምን? በሀገራቸው የሚያስደስት ነገር ስላጡ። ለምንድን ነው የሚያስደስተውን ነገር ያጡት? እነሱ ስለማይተባበሩ። ምክንያቱም የእያንዳንዳችን ሕይወት መዳኛ የሌለው መጻጉዕ፣ የምናመልከው የሞተልን አምላክ ሁሉን ቻይ ቸሩን የዋሁን የፍቅር የትሕትና ባለቤት የሆነውን ሳይሆን የእልህ ጋኔን ነው የምናመልከው። የእልህ ጋኔን ነው። የማሸነፍ ማሸነፍ አለብኝ። እኔ የተናገርኩት መሰማት አለበት። እኔ ያልኩት መሆን አለበት።
እኔ መምራት አለብኝ፣ እኔ በላይ መሆን አለብኝ። ይሄ ነው ሀገሪቱን እኔ እንደማየው ከሆነ ማለት ነው። እንግዲያው መፋጨቱ፣ መጣላቱ፣ መነጋገሩ፣ መወያየቱማ የነበረ አይደል? ይኸው አሜሪካኖች እንግዲህ አንደኛ ሀገር ጥይት አይተኩሱ። የሪፐብሊካኖችና ዲሞክራቶች በቴሌቪዥን እኮ ነው የጥይቱን አዳብ፣ የቃል ጦርነት እኮ ነው። በቃል ጦርነት ተጨፋጭፈው ተጨፋጭፈው መጨረሻ ላይ የተሸነፈው ያሸነፈውን ተከትሎ ይሄዳል። የተሸነፈው ያሸነፈውን ተከትሎ ስራውን ይሰራል። ይኸው እያንዳንዳችንን ባሪያ አድርጎ ለመግዛት በቃ። ድሮ በመርከብ ገዝቶ ነበር ያመጣ። አሁን ግን ወደን ነው እየፈረም ወደን ነው። ስለዚህ ክርስቲያኖች እኔ ለወቀሳ ሳይሆን አሁን አገሯም ራሷ ሰው በማጣቷ ነው። ስለዚህ ምንድነው ማድረግ ያለብን? ወደ እሱ መጮህ። ለምን ኦ እግዚኦ ፍጥር ሰብአ ብለን፣ ሰው ፍጠርላት ለዚች ሀገር ብለን፣ ሰው ፍጠርላት ለዚች ቤተ ክርስቲያን ብለን፣ እባክህ እንደገና ውለዳት ብለን፣ እንደገና አንሳት ብለን። እንግዲያውማ እግዚአብሔር እንዲህ እየበደል ነው፣ እንዲህ እያስቀየም ነው፣ ጳጳሳቱም መነኮሳቱም ቀሳውስቱም ዲያቆናቱም ምእመናኑም ቆራቢው ያልቆረበውም ሁላችንም አንድ ላይ ሆነን እየበደልናት ነው ያለ ነው። ምክንያቱም ከምንጠቅማት ይልቅ የምንበድላት ስለሚበዛ ነው። ያ የምናደርጋት ትንሽ መንፈሳዊ ነገር ትቅር፣ ግድ የላችሁ ብንተዋት፣ ደካማ ጎኑን እናውራው፣ የሚጠቅመን እሱ ስለሆነ። ያ ሁሉ ሆኖ ግን እግዚአብሔር ይመስገን የደካሞች አባት፣ እናንት ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ አለ። ሸክማችንን ይዘን ወደ የትም መሄድ አልቻልንም፣ ወደ እሱ ነው። ዛሬ ሸክማችንን የማራገፉ ምልክት ነው። በሰው ተስፋ ስናጣ፣ እሱ ግን እግዚአብሔር የተመሰገነ ይሁን ራሱ ስራውን እየሰራ ነው። ተመልከቱ። ይሄን እንትን ምን አለው? ይሄን ሰውዬ ምንድን አለው? አልጋህን ተሸክመ ሂድ። አልጋው ምንድናት? ለመጻጉዕ የሚተኛባት፣ የሚያርፍባት፣ የሚያንቀላፋባት፣ በሽታውን የሚያስታምምባት። የኛ አልጋ እኮ ሃይማኖታችን እኮ ናት። ተዋህዶ አልጋችን፣ ማረፊያችን፣ መኝታችን የምትመቸን ተዋህዶ። ወደ አሜሪካ ስንሄድ በራሳችን ፈቃድ ወደን ያመጣ ነው። እንግዲያው አየሩ አለን፣ መልካሙ አየር፣ መልካሙ አፈር አለን፣ መልካም ወንዞች አሉን፣ መልካም ሐይቆች አሉን። ያጣነው ነገር የለም። በራሳችን ጠባይ ማጣት ተሰደርን ሄድን። ስንሄድ ግን በራሳችን ችግር፣ በራሳችን ራሳችን ጎትተን ባመጣነው ፈተና ስንሰደድ ግን መጻጉዕን አልጋህን ተሸክመ ሂድ እንዳለው ተዋህዶ እምነትህን ተሸክመ ሂድ ነው ያለ። የተመሰገነ ይሁን። ወደ አሜሪካ ስንመጣ እሱን ነው ተሸክመን የመጣን እምነታችን። ልክ እንደ አልጋ የምናርፍበትን ፊደሉን፣ እንደ አልጋ የምናርፍበትን ቋንቋችንን፣ እንደ አልጋ አይምሯችን የሚያርፍበትን ስርዓተ ቅዳሴው ያሬዳዊ ዜማን፣ መዘምራኑን፣ እንደ አልጋ የምናርፍባቸው ጳጳሳቱን፣ ይህን ሁሉ የሰጠን እኮ እሱ ነው። አልጋ ነው ይሄ ሁሉ እኮ። አልጋህን ተሸክመ ሂድ። ባዷችንን አይደለም። አልጋ የሆነንን መንፈሳዊ ነገር፣ አልጋ የሆነንን ሃይማኖትና ታሪካችን ሁሉ ይዘን ነው ይሄ የመጣ ነው። እግዚአብሔር ይመስገን ውሎ አድሮ አይታወቅም። እንግዲህ አልጋ ከሆነችው ተዋህዷችን ላይ አሜሪካኖች የሚተኙበት ይሆናል፣ አይታወቅም። ዛሬ መጻጉዕ ብቸኛው ብቸኛው ብቸኛውን የፈወሰበት ቀን ነው። ብቸኛው ኢየሱስ ክርስቶስ ሁሉን ቻይ የሆነው፣ የሚሳነው ነገር የሌለ፣ ሞትን ያሸነፈ፣ በክብር ያረገ፣ በአባቱ ቀኝ የተቀመጠ፣ ዳግም የሚመጣ፣ ዓለማትን የሚያሳልፍ፣ ሙታንን የሚያስነሳ፣ ለልጆቹ የዘላለም ሕይወት መንግሥተ ሰማያትን የዘላለም ክብርን የሚያወርስ፣ ወአልቦ ማኅለቅት ለመንግስቱ፣ ለመንግስቱ ፍጻሜ የሌለው ኢየሱስ ክርስቶስ ብቸኛዋን ቤተ ክርስቲያናችን ይድረስላት። ብቸኛዋን አገራችን ይድረስላት።